ጢሞቴዎስ ምዕራፍ 3 ላይ የደረስንበትን ክፍል ዛሬ ለመጨረስ ምዕራፍ 3 የጀመርነውን section ማለት ነው። እሱን ለመጨረስ ምዕራፍ 3 ከቁጥር 1 እስከ 9 ድረስ last week አንብበነዋል፣ ግን ዛሬም ደግመን አንብበነው የመጨረሻ አንዳንድ ያስተዋልኳቸውን ነገሮች አካፍላችሁና ይሄንን section እንጨርሰዋለን ማለት ነው። እና መጽሐፍ ቅዱስ ለያዛችሁ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እስከ ቁጥር 9 ድረስ ያለውን እናነባለን። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከእነዚህ ዘንድ ናቸውና። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጥ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም እያለ ይቀጥላል። ጌታ እንዲያስተምረን እንጸልይ። አጭር ጸሎት። በፊትህ አለን ጌታ እግዚአብሔር ሆይ፣ አሁንም እንደተናገርከን የምንሰማው ቃል ከሰሚዎች ጋር እንዲዋሃድ እንለምንሃለን። እግዚአብሔር ሆይ፣ በአእምሯችን የሚቀመጥ ደግሞ የምናውቀው ሌላ አዲስ ተጨማሪ እውቀት ሳይሆን ጌታ እግዚአብሔር ሆይ ወደ ልባችን ዘልቆ መንፈሳችንን፣ ሕይወታችንን፣ ጉልበታችንን፣ አካሄዳችንን የሚቀይር እንዲሆን እለምንሃለሁ። የምናገርበትን ጸጋ ዛሬም እንድትሰጠን ጌታ እግዚአብሔር ሆይ፣ በእኔ ውስጥም አልፈህ እንድትናገር ለሚያደምጡ ሁሉ ደግሞ ጸጋ እንዲሆን እለምንሃለሁ። መንፈስህ የሚሰራበት ጊዜ ይሁን ጌታ እግዚአብሔር። ራሳችንን ለአንተ አሳልፈን እንሰጣለን። ልጅህን ኢየሱስ ክርስቶስን ቅዱስ ቃልህን በመንፈስ አማካኝነት እንድትገልጠው እንለምንሃለን። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ባለፈው ሳምንት እንደጀመርነው ሁላችሁ እንደምታስታውሱት አንተ ግን ጽና ነው የሁለተኛ ጢሞቴዎስ ዋና መልእክት፣ ቅሬታ ስለመሆን ነው። ያው በተደጋጋሚ እንደነገርኳችሁ ማለት ነው። እና እንዳይቆም ጢሞቴዎስ በልዩነት እንዳይቆም የጳውሎስ ቅስቀሳ በልዩነት እንዲቆም ነው። ግን ጢሞቴዎስ ዛሬም እኛ በልዩነት እንዳንቆም የሚያደርጉ ችግሮችን፣ አንሸራታች ነገሮችን ነው እየተመለከትን ያለ ነው። ስደትና መከራ ለምሳሌ የመጀመሪያው ነው። በተደጋጋሚ ስላየነው ነው ያለፍኩት። ከዛ ቀጥሎ ደግሞ ያየነው ምንድን ነው? ጢሞቴዎስን ሊያንሸራትት የሚችል ነገር የስህተት ትምህርት እና የስህተት ምን አሰራር። ይሄ በልዩነት እንዳንቆም ለእግዚአብሔር እንዳንቆም ከሚያደርጉ ነገሮች መካከል አንዱ የስህተት ትምህርቶች እና የስህተት አሰራሮች ጥንትም የነበሩ ዛሬም ያሉ ወደፊት የሚኖሩ ማለት ነው። ይሄ ዛሬ አልጀመረም። የስህተት ትምህርት የስህተት አሰራር ዛሬ አልጀመረም። የሚኖሩ የሚቀጥሉ የትምህርት አሰራሮች ይኖራሉ። እነኚህን በዝርዝር ለመማር ሞክረናል። ወደኋላ አልመልስም። ግን ባለፈው ሳምንት ጀምሮ እየተመለከትን ያለነው ግን ዘመኑ ራሱ ትዝ ይላችሁ እንደሆነ የመጨረሻው ምን ዘመን የመጨረሻው ቀን የሚለው ቅዱስ ጳውሎስ ማለት ነው። እና ጢሞቴዎስ እንዳይቆም ከሚከለክሉ ነገሮች መካከል አንዱ in fact ያን ጊዜ የነበረውን የስህተት አሰራርና ትምህርት ጳውሎስ ከመጨረሻው ዘመን ጋር ያስረዋል። እና በመጨረሻው ቀን ምን አይነት ዘመን ይመጣል? የሚያስጨንቅ ዘመን እንዲመጣ ይህን እወቅ። የሚያስጨንቅ የሚለው ለጻድቃን ነው። ይህንን ያየ ነው። የሚያስጨንቅ ነገር ብዙ የለውም። ወደ ታች ስትገቡ እንዲሁም ተድላ አለ፣ ደስታ አለ፣ ትዕቢት አለ፣ ስድብ አለ። አሁን ምን ያስጨንቃል? ጳውሎስ የሚያስጨንቅ የሚለው ተቀላቅሎ ለሚኖረው አይደለም። ተቀላቅሎ ለሚኖር ነው አያስጨንቅም። አሁን if you are part of this ምንም አያስጨንቅም። እነዚህ ሰዎች እኮ ምንም የሚጨነቁ አይደለም። ለወላጆች የማይታዘዙ፣ ተድላን የሚወዱ፣ ገንዘብን የሚወዱ፣ ትዕቢተኞች፣ ዘና ያሉ ነው የሚመስለው። እንዲያውም የሚያስጨንቅ ዘመን ሲል ልክ እንደ ሎጥ ይኖር እንደነበረው ማለት ነው። በጽድቅ ለመቆም የሚያስጨንቅ ዘመን ነው። የሚያታግል ዘመን ይመጣል ነው የሚያስጨንቅ ዘመን ሲል። የመጨረሻው ዘመን ሲል ባለፈው ሳምንት ትንሽ ነግሬያችኋለሁ። የመጨረሻው ዘመን መጽሐፍ ቅዱስ እንደሚያስተምረን exclusively ወደፊት የሚመጣ ዘመን አድርገን መጠበቅ የለብንም። በሚመጣው ዘመን በሚመጡት ዓመታት በጣም ወደ climax የሚያድግ ነው። ሁሉ ነገር እየጨመረ ነው የሚመጣው። ግን already የገባንበት ዘመን ነው ማለት መጨረሻው ዘመን ሲባል ድሮ በልጅነታችን ይነገር እንደነበረው እኛ ያልገባንበትና ስምንተኛው ሺህ ገና ወደፊት የሚመጣ ምንም እኛን ንክች ማያደርግ እንደ ወደፊት ለሚመጡ ልጆች ጉዳቸው ፈላ ምናምን እያለን እኛ ዘና ብለን የምንቀመጥበት ዘመን አይደለም። የመጨረሻው ቀን ጌታችን ኢየሱስ ክርስቶስ መጥቶ በሞቱና በትንሣኤው ትልቁን የእግዚአብሔርን የማዳን ስራ ጀምሮ ከሄደበት ጊዜ አንስቶ የመጨረሻው ቀን ነው። ሐዋርያት ለምሳሌ የመጨረሻው ቀን ውስጥ እንደገቡ የሚያምኑበት ምክንያት ይሄ ነው። መሲሁ መጥቶ፣ አዳኙ መጥቶ ስራውን የጀመረበት ጊዜ፣ የማዳኑን ስራ የጀመረበት ጊዜ፣ በሞትና በትንሣኤው እኛን ማስታረቅ የጀመረበት ስራ የጀመረበት ቀን አንስቶ የመጨረሻው ቀን ይባላል። ለዚህ ነው ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ ይሄ የምታዩት እኛ በመንፈስ መሞላታችን ምልክትነቱ የምን ቀን ነው አለ? የመጨረሻው ቀን ነው። በመጨረሻው ዘመን በመጨረሻው ቀን በስጋ ለባሽ ሁሉ ላይ ከመንፈሴ ምን አደርጋለሁ ብሏል እግዚአብሔር፣ አፈሳለሁ ብሏልና ይሄ የመጨረሻው ዘመን የመግባታችን ምልክት ነው ይላል። ስለዚህ መጨረሻው ዘመን የገባንበት ነው እንጂ የምንገባበት አይደለም። እየጨመረ ይሄዳል። የጥፋት እርኩሰት አሁን እርኩሰቱ አለ፣ ግን እየጨመረ ይሄዳል። የጥፋት ልጅም የክርስቶስ ተቃዋሚ መንፈሱ እኮ ይሰራል። Already እንዳይገለጥ በሙላት የሚከለክለው መንፈስ ስላለ ነው እንጂ አለ። ወደፊት ይገለጣል። አውሬው ይገለጣል። የክርስቶስ ተቃዋሚ ይገለጣል። ግን አሁን ስራ አቆሞ አይደለም ያለው። በስውር ምን ያደርጋል? ይሰራል። ስለዚህ አሁን ያለነው በመጨረሻው ዘመን ነው። ኢየሱስ ክርስቶስ ከመጣበት ቀን ጀምሮ ማለት ነው። ዕብራውያን ምዕራፍ 1 ቁጥር 1 እና 2 last week ም ጠቅሼላችኋለሁ። እሱ ነው የሚያስተምረን። እግዚአብሔር በልዩ ልዩ አይነት ጎዳና በነቢያት አማካኝነት ለአባቶቻችን በልዩ ልዩ መንገድ ተናግሮ አሁን ግን ሁሉን ወራሽ ባደረገው በልጁ በክርስቶስ ለምን ጊዜ በዘመን መጨረሻ ለእኛ ምን አደረገ? ተናገረ። ስለዚህ አሁን እኛ ያለነው በዘመን መጨረሻ፣ የዘመን መጨረሻ እየጨመረ፣ in fact እኛ ተጠግተናል። ከትናንት ይልቅ ዛሬ መዳናችን ወደኛ ምን አድርጓል? ቀርበዋል። ሌሊቱ አልፏል፣ ቀኑ ቀርበዋል ይላል። እና እንዲያውም አንድ ጊዜ አንድ ወንድም ይህንን መልእክት ሲሰብክ ሮሜ 13 ላይ እንዴ ሐዋርያቱ እኮ ከ2000 ዓመት በፊት፣ 2000 ዓመት በፊት ሌሊቱ አልፏል ቀኑም ምን አድርጓል? ቀርቧል አሉ አለ። ቀኑም ቀርቧል አሉ። ግን ማስተዋል ያለብን እኮ እነሱ ከ2000 ዓመት በፊት ነው ቀርቧል ያሉት እና እኛ አሁን 2000 ዓመት ደግሞ ጨምረን ቀርቧል እንበል ወይ አለ። I think በጣም በጣም ትክክለኛ ጥያቄ ነው። እኛ እኮ ቀርቧል አይደለንም። በጣም ቀርቧል ማለት ይሄ እኮ logical ም ነው። ዝም ብሎ በ logic ም ስታስበው ጌታ አሁን መምጫው እንደደረሰ እኮ logical ም ነው። በቃ 2000 ዓመት አለፈ። ደቀ መዛሙርቱ እንዳሉት ቀርቧል ብለው እነሱ ተዘጋጅተው ከሚኖርበት 2000 ጨመረ። በቶሎ እመጣለሁ ነው ያለው። ይመጣል እና የእኛማ በጣም ገብተንበታል እንጂ። ይሄ አንድ ጓደኛ አለኝ እኔ ድሮ፣ አሁን እንኳን የአሁኖቹ ዘመኖች አታውቁትም። ይሄ ካሴት የሚሽከረከሩ ካሴቶች እሱ ያስታውቃል ይል ነበር ጓደኛዬ። ሲጀምር አይታችሁት እንደሆነ ቀስ እያለ ነው ቴፑ፣ አድምጣችሁት እንደሆነ ይሄ የሚሄደው እንትን ያደርጋል እና ሊያልቅ ሲል ያስታውቃል። ሊያልቅ ሲል ቴፑ ባይነግርህም አሁን ደቂቃ ይናገራል። ያሁኑ ያኔ ደቂቃ ባይነግርህም ያስታውቃል። ፍጥነት ይጨምራል። ዙሩ በጣም ከተሽከረከረ it's coming to an end፣ ቀጭ ማለት ብቻ ነው የሚቀረው። እኔ I think እንደዛ አይነት ዘመን ውስጥ የገባ ነው ይመስለኝ ጓደኛዬ እንደሚለው። ዝም ብለህ እስቲ ዓለምን ለማዳመጥ ሞክሩት። ቀጭ ማለት ብቻ ነው የሚቀረው እንጂ የመጨረሻው ዘመን ውስጥ ነው። የመጨረሻውን ቀን ቅዱስ ጳውሎስ ለጢሞቴዎስ የሚያስረዳው አንዱ ነገር ምንድነው? የሚያስጨንቅ ዘመን ነው። የሚያስጨንቀው ለጻድቃን ነው። ባለፈው ሳምንት እንዳልኩት ማለት ነው። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 7 ላይ ጻድቅ ሎጥ በመካከላቸው ሲኖር ሳለ ልክ እንደ ሎጥ ዘመን ነው የመጨረሻው ዘመን፣ እንደ ኖህ ዘመን ነው እና እየተጨነቀ ራሱን አስጨንቆ እንደኖረ ለእኛ ለክርስቲያኖች የጭንቅ ዘመን ነው። ጭንቅ የሆነበት አንዱ ምክንያት ምንድን ነው ያላችሁ እንደሆነ moral climate ኡ እንዳለ ይቀየራል። የሰዎች የአኗኗር ሁኔታ ስለሚቀየር እንዳያንሸራትት ማለት ነው። እንመጣበታለን ዛሬ። ዙሪያ ገባው ሲበላሽ tendency ው አብሮ መበላሸት ነው። አሁን ለጢሞቴዎስ ቀጥሎ አንተ ግን አለ፣ by the way ቁጥር 10 ላይ አንተ ግን ይሄ ሁሉ ዙሪያ ገባው በአጠቃላይ የመጨረሻው ዘመን ምን አይነት ዘመን ይሆናል? ባህሪያቸው፣ ሞራላቸው፣ የሰው ልጅ ምግባር እየተበላሸ ነው የሚመጣው። ይሄ በቃ ተረጋጋ። በጣም ብዙ utopia expect እያደረጉ የኖሩ ሰዎች አሉ። እናንተም እንዳትሸወዱ። Utopia ማለት ኢትዮጵያ ሳይሆን perfect ዓለም ነው የሚመጣው። ኮሚኒስቶችን በጣም አልመውት ነበር። በቃ perfect ዓለምን እዚህ ምድር ላይ እንፈጥራለን። አሪፍ ዘመን፣ ስልጣኔው እየጨመረ፣ ዘመናዊነቱ እየጨመረ፣ ፖለቲካውን በማስተካከል እየጨመክ ደግሞ አሪፍ አሪፍ ኮሚኒስቶች በማውጣት፣ የሚረብሹትን ምናምን በመግደል፣ ጨምቀ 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 አሪፍ ሰዎችን በማስቀረት፣ ሁሉ ነገር በማስተካከል we can create that utopia የሚል እንትን ነበር። እንኳን utopia በዚህ ሁሉ ቴክኖሎጂ፣ በዚህ ሁሉ ትምህርት፣ በዚህ ሁሉ ብልጽግና፣ በዚህ ሁሉ everything ግን ምንም የሚያስጨንቅ ዘመን ነው። ዘመኑ በጣም ብዙ immorality ያለበት ዘመን ነው። ባህሪያቸውን ይጠቅሳል። እነኚህ ባህሪያት ወደ 19 የሚደርሱ ባህሪያት ናቸው። በዝርዝር አንሄድባቸውም። ባለፈው ሳምንትም እንዳልኩት በአንድ በኩል ምንድነው ማየት ያለብን? በአንድ በኩል የሰው ልጅ ከወደቀ ጊዜ ጀምሮ የነበሩ ናቸው። እዚያም አዲስ የተፈበረከ የመጨረሻው ዘመን አዲስ የሚፈበርከው ኃጢአት የለም። ዘፍጥረት 3 ላይ የጀመረው ነው በጣም እየጨመረ የሚመጣው እንጂ ሰዎች በመውደቃቸው ምክንያት ሮሜ ምዕራፍ 1 ቁጥር 30 ጀምሮ ጳውሎስ እንደሚነግረን የሰው ልጅ በመውደቁ ምክንያት ለማይረባ አእምሮ አሳልፎ ምን አደረጋቸው? ሰጣቸው። የሰው ልጆች በሙሉ እንደዚህ ነው የኖሩት። ግን የመጨረሻው ዘመን በጣም የሚያስጨንቅ ይሆናል። ለምን? ሰዎች በኃጢአተኛ ባህሪያቸው እየጨመሩ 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 ይመጣሉ። ምን ይመስላሉ ለሚለው sample ወስዶ ነው የሚነግረው። ምን እንደሚመስሉ ልንገርህ። መጨረሻው ቀን ሰዎች ምን እንደሚመስሉ ባጭሩ የኛ ዘመን ነው። ምንም ጥያቄ የለም። እኔ አንደኛ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ያለውን የማን ዘመን ነው ብትል እኛ በደንብ ገብተንበታል። ያኔ ጢሞቴዎስ አላየው ከሆነ እኛ ግን በደንብ አይተነዋል። በመንፈስ ነው zoom ያደረገው ጳውሎስ። ይሄ ፎቶግራፍ እንደሚነሳ አድርጎ እንደሚያቀርብ አቅርቦ እግዚአብሔር ያሳየው ነው የሚመስለኝ። የእኛን ዘመን ወስዶ እንዳለ እኛ ነን። እና ባለፈው ሳምንት እንደነገርኳችሁ ነው group ለማድረግ ያስቸግራሉ። 19ኙ በጣም የተበታተኑ ናቸው። ግን እንደምንም ብዬ box ሰርቼላችሁ ነበር። የሚወዱት የማይወዱት የመጨረሻው ዘመን ሰዎች የሌላቸው እና ያላቸው የሚወዱትን ለማየት ሞክረን ነበር። የሚወዱት ተብለው የተዘረዘሩ አሉ። ምን ይወዳሉ? ዘመኑ ምን ይወዳል? ትዝ ይላችኋል? ምን እኔ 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 በእኔ ለእኔ የኔ ከኔ እኔ ሁለት ትዝ ይላችኋል? ገንዘብን ምን የሚያደርጉ የሚወዱ። ይሄ አሁን ለእኛ ዘመን ይሰበካል። ሰው ስለ ገንዘብ anything የሚሆንበት ዘመን ነው። የፈለጋችሁትን ይሆናል ሰው ለገንዘብ። ገንዘብ ዋና ሆኗል። ገንዘብ መሳሪያ ሳይሆን የሰው ልጅ መሳሪያ ሆኗል። አሁን ገንዘብ የሰው ልጅ መሳሪያ ሊሆን ነው የተሰራው። አሁን ግን የሰው ልጅ የገንዘብ መሳሪያ እየሆነ መጣ። ገንዘብ ለማግኘት ሰው ራሱን የፈለገ የሚያደርግበት ገንዘብን የሚወዱ። ሌላስ ተድላ፣ pleasure፣ entertainment ያልነው ዘና በል ይሄማ የኛ ነው። በጣም ሰዎች በጣም ሰፊ ደግሞ እርስ በርሳቸው የተያያዙ ናቸው። By the way ራስ፣ ገንዘብ፣ ተድላ በጣም የተያያዙ ናቸው። በቃ ራስን serve ዋናው ራስን መውደድ ነው። ዋናው ራስን መውደድ ነው። መጽሐፍ ቅዱስ ራሳችንን እንዳንወድ አያስተምረንም። ራሳችንን እንድንወድ መጽሐፍ ቅዱስ እንዲሁም ያስተምረናል። እንዲሁም ባልንጀራህን ውደደው የተባለው እንደማን ነው? እንደ ራስህ ነው። እና ራስ ጠል ክርስትና የለም። አሮጌውን ሰው ነው እንጂ ጥሉት የሚለው በውስጣችን ያለውን ራስህን ጥላ አይልም መጽሐፍ ቅዱስ። እንደምታውቁት አዳማዊ ባህሪ በውስጣችን አለ። ያንን ባህሪ እንድንጸየፈው መጽሐፍ ቅዱስ ያስተምረናል። ግን ራስ ጠል ክርስትና የለም። ራሳችንን እንድንጠላ መጽሐፍ ቅዱስ አያስተምረንም። ግን ይሄኛው ራስን መውደድ ምንድን ነው? የሁሉ ነገር ማዕከል እኔ ነው። የእግዚአብሔርን ማዕከላዊነት በማውጣት ያለ እግዚአብሔር ራስን መውደድ፣ ያለ እግዚአብሔር በእግዚአብሔር ቦታ ራስን ማዕከል ማድረግ፣ በእግዚአብሔር ቦታ pleasure ደስታ። አሁንም ደስ እንዳይለን እግዚአብሔር አልጠራንም። ሁልጊዜ ደስ ይበላችሁ ነው የተባልነው እኛ። ተድላ አላት የእግዚአብሔር መንግስት የተለየ ተድላ አላት። ግን ተድላን ያለ እግዚአብሔር ደስታን ያለ እግዚአብሔር፣ መዝናናትን ያለ እግዚአብሔር፣ ራስን ያለ እግዚአብሔር፣ ገንዘብን ያለ እግዚአብሔር፣ እግዚአብሔር ማዕከል ያልሆነበት ማለት ነው። ወንድሞች እናቶች፣ ምንም መሳት የሌለባችሁ ነገር የሰው ልጅ የሳተው መቼ ነው ያላችሁ እንደሆነ የእግዚአብሔርን centrality ከህይወቱ ሲያወጣ ነው። ሌላው ነገር በሙሉ እኮ ለእኛ ነው የተፈጠረው። እግዚአብሔር እኮ የከለከለን ነገር almost አንዲት እኮ ናት። ትልቁ ችግር ምንድን ነው? በቃል ኪዳኑ ውስጥ በፍጥረት ቃል ኪዳንም በማዳን ቃል ኪዳንም የእግዚአብሔር ቦታ የታወቀ ነው። እግዚአብሔር ጌታ ነው፣ እኛ ተገዢዎች ነን። Lord ነው እሱ ማለት in his terms ነው የምንኖረው። ፈጣሪ ስለሆነ ማለት ነው። ምንም ምርጫ የለንም። አልነበርንማ እግዚአብሔር ፍጥረትን ሲፈጥር። ስለዚህ ወደ ፈጠረው ዓለም ስለመጣን፣ ወደ እርሱ ዓለም ስለመጣን የምንተዳደረው in his terms ነው። የሚያዋጣንም in his terms ስንኖር ነው። ማዕከሉ እሱ ነው። ዋናው እግዚአብሔር ነው። By the way እኔ ይሄን ብዘምረውም ደስ ይለኝ ነበር። የመጽሐፍ ቅዱስ መልእክት ይሄ ነው። የብሉይም የአዲስም። በብሉይ ኪዳንም ያህዌ የእስራኤል አምላክ ጌታ ነው ነው ብትጨምቁት 39 መጽሐፍ። በአዲስ ኪዳንም ኢየሱስ ክርስቶስ ጌታ ነው ብሎ ነው የሚጨርሰው። ምንም ምርጫ የለንም። ጌትነት ተወስዷል። ማዕከልነት ተወስዷል። Centrality ተወስዷል። ሌላው ሁሉ በፀሐይ ዙሪያ እንደሚዞሩት ፕላኔቶች ነው። ማዕከሉ ዋናው የፕላኔቶቹ ሁሉ ማዕከል የብርሃናት አምላክ።
እግዚአብሔር አምላካችን። ሌሎች ነገሮች በሙሉ ምን ሁሉ ነገር ለእግዚአብሔር ክብር ነው። ይሄ መጽሐፍ ቅዱስ የሚያስተምረን ይሄ ነው። ፍጥረትን የፈጠረው እግዚአብሔር ለክብሩ ነው። Display ሊያደርግ ክብሩ ነው። ሰማያት የእግዚአብሔርን ምን ይናገራሉ? ሰማያት የተፈጠሩት አሁን ለኛ ዋና እኛ ብንሆን ኖሮ ሰማይ ምድሩ ለኛ ይፈጠር ነበር። ይህን በነገራችን ላይ ቆይታችሁ እንዳትማሩት በጊዜ ብትማሩ ይሻላችሁ። በጊዜ ቦታን ማወቅ በጣም አሪፍ ነው። በጣም አሁን ለምሳሌ ሰው ዋና ቢሆን ኖሮ አስባችሁታል? ሰው ዋና ቢሆን፣ ሰው እኮ ዋና ቢሆን ሁሉ ነገር በእኛ ልክ ነው መሰራት ያለበት። እኔ ነኝ ዋናው፣ እግዚአብሔርም የሚኖረው እኔን ለማገልገል ነው ብለን ለትንሽ ጊዜ እስቲ እናስብ። ይሄን ኃጢአት በድፍረት ለመስራት እንሞክር። በቃ እኔ ነኝ ዋናው፣ እግዚአብሔርም is just my servant። እንደዛ የሚያስቡ ሰዎች አሉ። By the way፣ ይሄ እነሱን serve ለማድረግ የተዘጋጀ የሬስቶራንት አስተናጋጅ አምላክ አይነት እንትን እፈልጋለሁ፣ ይሄው እንዳትሄድ ነው። እግዚአብሔር exist የሚያደርገው እኔን serve ለማድረግ ነው ብለው የሚያምኑ ሰዎች አሉ። ይሄው አንተ ነህ ዋናው እና እግዚአብሔርም ስራው እኛን እንደ ልጅ እያጫወተ ምንም ነገር እንዳይከፋን በቃ እኛን ለማገልገል የሚኖር አድርገን ነው የምናስበው። እግዚአብሔር እኮ እንደዛ እኮ አይደለም perspective፣ ወንድሞች እናቶች። እኛ ዋና ብንሆን ሁሉ ነገር በልካችን ነበር የሚሰራው። እግዚአብሔር ሁሉን ነገር በእኛ ልክ አይደለም የሰራው። In fact ከእኛ ልክ በላይ ነው። በጣም ሰማያት ነው የሰራው እግዚአብሔር። ማለት አሁን ናሳ ራሱ አረ ደግሞ አዲስ አገኘው እያለ ነው የሚመዘው በእንትን፣ አረ አዲስ ከዋክብት billions and billions ተገኙ ይላል። ምን ያደርግልናል ለእኛ የሁሉ? ማለት ብንከፋፈል እንኳን ብዙ ብዙ ሚሊዮን ይደርሳል። ምን ይሰራል? ከአንዱ ጋላክሲ፣ አሁን እኛ የምንኖርበት Milky Way galaxy ይባላል። ወደ ሌላ ጋላክሲ በብዙ ሚሊዮን የሚቆጠር የብርሃን ዓመት ነው። የብርሃን ዓመት ደግሞ የብርሃን ፍጥነት በአንድ ዓመት የሚጓዝበት ተለክቶ ነው። ማለት ኪሎ ሜትርም አይሰራም፣ ሜትርም አይሰራም፣ ማይልም አይሰራም፣ ምንም አይሰራም። ቁጥርም ከፈለግ billion and billions and billions ነው የሚሰራው። ኪሎ ሜትሩ ራሱ billions and billions of miles away ናቸው። ያውም በማይል ሳይሆን፣ በእኛ ማይል አቆጣጠር ሳይሆን በብርሃን ፍጥነት ለመሄድ ብንሞክር ብዙ ሚሊዮን ዓመታት ይፈጃሉ። ከአንዱ ጋላክሲ ወደ ሌላኛው ጋላክሲ ብዙ ሚሊዮን ዓመታት ይፈጃሉ በብርሃን ፍጥነት እየተጓዘ። ቁጥራቸው ከቁጥር በላይ ነው። በጣም ያማሩ ናቸው፣ የደመቁ ናቸው፣ ውብ ናቸው። የእኛ እንኳን እዚህ የምንኖርበት galaxy billions of stars ነው ያለው። ፀሐያት ነው ያሉት። እግዚአብሔር አንዷን ነው ለእኛ የመደበው። ከብዙ ሚሊዮን ፀሐዮች አንዷን ነው የመደበው እግዚአብሔር ለእኛ። በቃ ሌላ ምንም አያስፈልገንማ። ግን አሉ። እኛ ዋና ብንሆን መኖር አልነበረባቸውም ነበር። ለሌላ purpose ነው የተሰሩት። ሰፊ ነው universe፣ ሰፊ ነው። ቁጥሩ በጣም ብዙ ነው። Stars ብዙ ናቸው። መሬት in fact እኛ የምንኖርባት ናት የመጨረሻ ትንሽ አቧራማ ጠብታ፣ በጣም ብዙ ውበትም ነገር የሌላት ስታነጻጽራት። ለእኛ ቢሆን ኖሮ፣ ዋናው እኛ ብንሆን ኖሮ ትልቁ ጋር ያኖረን ነበር። ትልቁ ጋር አያኖረንም። In fact እዚህ ቅርባችን ያሉ አንዳንድ ከዋክብት እንኳን ብዙ ሚሊዮን መሬት መሸከም ይችላሉ። የኛ ማለት ልክ ልካችንን ሲነግረን ማለት ነው እግዚአብሔር። Let me tell you ምናምን እያለ። በነገራችን ላይ ፀሐይ ላይ ራሱ በጣም ብዙ ሚሊዮን መሬቶች ማስቀመጥ ትችላለህ ከፈለክ። እዚህ አንዳንድ የምናያቸው በሩቅ ያሉ ትንሽ የሚመስሉ ኮከቦች ከእኛ በላይ በብዙ ሚሊዮን ትልቅ ናቸው። እኛን ያስቀመጠው እንዲሁም የመጨረሻ ትንሽዬ ዋጋ ነው። ምን እያለ ነው እግዚአብሔር? ይህ እኮ ግልጽ ነው። ብዙ ጊዜ የምጠቀምበት ምሳሌ ልንገራችሁ። ትንሽ ልጅ አላችሁ እንበል እና የእሱ ቁም ሳጥን አለ፣ ልብሶቹን የሚያስቀምጥበት። የእናንተ ቁም ሳጥን አለ፣ የራሳችሁን ልብስ የምታስቀምጡበት። የአባዬ ልብስ ማስቀመጫ አለ፣ የእሱ ልብስ ማስቀመጫ አለ። እና አንድ ቀን ልብሱን ለመልበስ በጣም ቸኩሎ ስለነበረ ተሳስቶ የእሱን ቁም ሳጥን ከፈትኩ ብሎ የእናንተን ከፈተ። ምንም እኮ ጊዜ አይፈጅም። ጫማው ትልቅ ነው። የእሱ ትንሽዬ ትንሽዬ ነው። የእሱ ትንሽዬ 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 ነው። ትንሽዬ ጃኬት ነው እሱ ያለው። የአባዬ ካፖርት አለ። ሌላ ነገር እኮ ምንም ባለ ይሄ የኔ፣ this is daddy's, it's not mine ብለህ ዞር ብለህ በልክ ወደ ተሰራው ትመጣ። ያኛው ያንተ አይደለም። ሰማይ ምድሩን ስትከፍቱት ወገኖች ከኛ ልክ በላይ ነው። እኛማ ከበላን ከጠጣን ከተኛን ሌላ ምን ያስፈልጋል? ታዲያ ይሄ ሁሉ ያደረገው እግዚአብሔር ለምንድን ነው ያልክ እንደሆነ ዳዊት ድሮ ነው የገባው። ሰማያት መሆናቸውንም በመንፈስ ቅዱስ ድሮ ነው የገባው ናሳ ሳይኖር በፊት ሰማያት ለእኔ አይደለም የተሰሩት፣ የእግዚአብሔርን ምን ይናገራሉ? ማዕከሉ እግዚአብሔር፣ ዋናው እግዚአብሔር ነው። ፍጥረት የተፈጠረው ለእግዚአብሔር፣ እኛንም ሲያድነን እኮ እግዚአብሔር ለክብሩ ምስጋና እንሆን ዘንድ ነው የሚለው እሱ እኮ ነው። በቃ መዳናችን እኮ ትርፍ ነው። መዳናችን ትርፍ ነው። ዋናው ዓላማው እግዚአብሔር ላድንና ልክበር ብሎ ነው። ላድንና ልክበር። እዚህ just wants እንትኑን ክብሩን display ለማድረግ ነው። እኛ የሰራንን ክብሩን ተመልከት ስራዬን ብሎ እንዲከበር። ሰማይ አይታችሁ ሲያምር ሲያምርልህ ካላላችሁት ነገ ጠዋት በሉ please። ሰዓሊ እንኳን ያዝናል። ሰዓሊ እንኳን ዝም ብለህ አሁን አንዳንድ ሰዎች ፀሐይ፣ ከዋክብት፣ ጨረቃ ምናምን ባል ነገር ምንም የማይመስላቸው ሰዎች አሉ። ምን ማለት ነው? Wow ብለህ እኮ መደነቅ መቻል እኮ በጣም አለ። እንዲደነቅ ነው፣ እንድታደንቀው ነው እግዚአብሔር ይሰራል። ወደ ሌላ መገለጥ የሚመራ ነው እኮ የመጀመሪያው መገለጥ ራሱ appreciate ስናደርግ ምንም appreciation የሌላቸው ጨረቃ ምን ያስደንቃል? እንዴት ነው የማያስደንቀው? ሰማዩን የዘረጋው ያንጣለለው እኮ በዚህ ምክንያት ሰማዩን ተመልክተን ነው። አንድ ሰዓሊ እንኳን ስጠው wow ስትለው ደስ ይለው። Wow አንተ ሞናሊዛ wow ምናምን ስትለው በጣም ደስ ይላል። አባይ Gorge ነው የሰራው። My goodness። ይሄ ሰዓሊ ሊስለው የሞከረውን እኮ ነው የሳለው አምላኬ በሰማይ ያለ ሰማዩ ሁሉ በእኛ ልክ ሳይሆን በእግዚአብሔር ልክ። ይሄ የሚያስተምረን ምንድን ነው? ሰዎችንም ሲፈጥር እግዚአብሔር in his terms ነው የፈጠረው። እኔ ነኝ ጌታ፣ የቃል ኪዳኑ ጌታ እኔ ነኝ። እንደዚህ ኑሩ፣ እንደዚህ አትኑሩ ያለበት ምክንያት እሱ ነው። ስለዚህ አሁን ገንዘብ መጥፎ ነው ማለታችን አይደለም። ተድላ መጥፎ ነው ማለታችን አይደለም። ራስንም መውደድ መጥፎ ነው ማለታችን አይደለም። ግን የ solar system ኡ የእኔም የገንዘቤም የተድላዬም ማዕከል ማን ነው? እግዚአብሔር አምላኬ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የሌለበት ተድላ ማለት ነው። የማይወዱት ያው ነግሬያችሁ እንደሆነ እንጂ አንድ ነው ነገሩ። የማይወዱት የተባለው መልካም የሆነውን ሁሉ የማይወዱ፣ anything መልካም ክፋት ነው ደስ የሚላቸው። አንተ በጣም ምን አይነት መርገም ነው! ክፋት ያስደስታቸው። ክፋትና ተንኮል ያለበት መልካም የሆነ፣ መልካም ማለት እግዚአብሔር ያለበት ማለት ነው። እንደ እግዚአብሔር ስታንዳርድ የሆነ በጎ የሆነ ነገር አይወዱም። የተጣመመ ደስ ይላቸዋል። የተወለጋገደ ደስ ይላቸዋል። መልካም የሆነ morality፣ መልካም የሆነ አስተዳደግ፣ መልካም የሆነ አኗኗር፣ መልካም የሆነ ምግባር፣ መልካም የሆነ ነገር በሙሉ ይጠላል። ይሄ more በምዕራቡ ዓለም በጣም እየተስፋፋ ነው፣ ግን እኛም ጋር መምጣቱ አይቀርም። ለምን ይመጣል? መልካም ነገር ስታወራ የሚቆጡ አሉ። በተለይ በምግባር አካባቢ why መልካሙ ጋብቻ እንደዚህ አይነት ነው ስትል ማን ነው ያለው? መጀመሪያ ተቃውሞ መልካም ነገር ስታወራ ነው አሁን ተቃውሞ የሚገጥም። በነገራችን ላይ በምዕራቡ ዓለም ክፉ ነገር ስታወራ ብዙ አይገጥምም። Weird ነገር እስቲ አውራ። In fact እንትን ላይ ትወጣለህ፣ news ላይ ትወጣለህ። Weird ነገር በቃ ሰው የማያደርገው ነገር፣ ሰው የማያደርገው በቃ ጥምምምም ያለ የተወለጋገደ ነገር እኔ እንትን ነኝ በል። You will be a superstar tomorrow. አንዳንድ ምሳሌ ጠቅሼ እንትን ላረጋችሁ ነበር። ትንሽ ማለት አሪፉ ውበት አይታየንም፣ መልካሙ ነገር አይታየንም። አንድ ይህ መልካም የሆነውን የማይወዱ የሌላቸውና ያላቸውን ልንገራችሁና ስለኛ ብናወራ ይሻላል። ትንሽ ደቂቃ። የሌላቸው ብሎ ሁለት ነገሮች ያስቀምጣል። አይታችሁት ይሆናል። ቅድስና የሌላቸው በቃ ምንም የኛ ዘመን ቢፈተሽ ቢፈተሽ ቅድስና የለም። ቅድስና ማለት ለእግዚአብሔር መለየት ማለት ነው። ለእግዚአብሔር የተለየ ሕይወት የላቸውም። ቅድስና የሌላቸው፣ ሌላ የጎደላቸው ዋና ነገር ፍቅር የሌላቸው። ዘመናዊው ሰው ፍቅር የሌላቸው በመጀመሪያ ደረጃ ለእግዚአብሔር ፍቅር ከሌለ ለሰውም ሊኖር አይችልም። ፍቅር የጎደላቸው ናቸው። ይህ የምታውቁት ነገር ነው። ዓለም በሰለጠነችና በዘመነች ቁጥር ጦርነቶቿ ዘመኑ እንጂ አልጠፉም። ዘመናዊ ነገር ሆነዋል። በዘመናዊ ጦር መሳሪያ ታጅቧል እንጂ የድሮ ጦርነት አለ። ፍቅር የሌላቸው ሰዎች አብሮ መኖር አይችሉም። አብሮ ለመኖር ፍላጎት ያላቸው ይመስላሉ አሁን ሲያወሩ፣ ግን አብሮ ለመኖር በጣም አስቸጋሪ። ሰዎች በቃ በራሳቸው ዙሪያ ስለሚሽከረከሩ ፍቅር የሌላቸው፣ ሀገሮች ከሀገሮች ጋር በሰላም መኖር አይችሉም። ሰዎች ከሰዎች ጋር በሰላም መኖር አይችሉም። ጎረቤት ከጎረቤት ጋር መኖር አይችልም በሰላም። ትንሽ ጊዜ አብረን ስንኖር ጥላቻው ይጀምራል። ፍቅር የሌላቸው ሀብታቸውን ላውራላችሁና ወደ ታች ልሂድ።
ይሄ የሌላቸው ነው። ድህነታቸው የቅድስና ድሃ ናቸው፣ የፍቅር ድሃ ናቸው። ሀብታምነታቸው ያላቸው ትምክህት። ትምክህት ማለት በሌሎች expense ላይ እኔ በጣም አሪፍ ነኝ ብሎ እንትን ማለት ነው። ትምክህት ማለት ያን ፈሪሳዊ ዝም ብላችሁ ማጥናት ነው። እኔ በሳምንት 2 ቀን እጾማለሁ እኮ በጣም እሺ፣ ግማሽ ግማሽ እሱ ትዕቢት ነው የሚባለው። በኋላ እንመጣበታለን። በሳምንት 2 ቀን እጾማለሁ ትዕቢት ይባላል። እንደዚህ ሰውዬ ነገር አይደለሁም። ትምክህት በቃ ሌሎችን የማያስቀምጥ ነው። እኔ እንትን ነኝ እንጂ እንዳንተ እንትን አይደለሁም። ትምክህት ሰዎች በብዙ ነገር ይመካሉ። ሌሎችን ዝቅ የሚያደርግ ነው። ያው ትዕቢት ራስን ከፍ ማድረግ ነው። ግልጽ እንዲሆንላችሁ ትዕቢት ራስን ከፍ ማድረግ ነው። ናቡከደነፆር ለምሳሌ ይህች ለግርማዬ ክብር በብርታቴ ኃይል የሰራኋት ባቢሎን ናት አለ ለራሱ። ይህ ትዕቢት ነው። ትዕቢተኞችን ይቃወማል የመጽሐፍ ቅዱስ። ትምክህት አንድ step ይሄዳል። ራስን ከፍ ማድረግ ብቻ ሳይሆን ራስን ከፍ አድርጎ ሌሎችን ዝቅ ማድረግ። የእኔ ዘር ከአንተ ምናምን ብለህ ስትጀምር ዝም ብለህ ብታቆም ይሻላል። ራስን ጥሩ ለማድረግ ሰዎችን መጥፎ ማድረግ ማለት ነው። ያልሆኑትን እኮ ነው። ሰው ነው። ዘፍጥረት 3 ነን ጠቅላላ። ቀለመ ቢጫ ሆነ ጥቁር ሆነ ዘር ምናምን ጠቅላላችን እኩል ነን። ስንፈጠርም እኩል ነን። አወዳደቃችን እኩል ነው። ጻድቅ የለ አንድስ እንኳ ተብሎ ተጽፏል። የእርሶ ዘር የለም ከእንትና በስተቀር ተብሎ፣ ጻድቅ የለም ከእነንትና በቀር አይልም መጽሐፍ ቅዱስ። ትምክህት ትምክህት ከኔ ይራቅ ይላል ቅዱስ ጳውሎስ። ከተመካው እንኳን ከተመካው አይቀር ትምክህቴ ማን ብቻ?
ሃሌሉያ።
የኢየሱስ ክርስቶስ መስቀል ብቻ። ኢየሱስ ክርስቶስ ለእኔ የተሰቀለባት እኔ ደግሞ ለዓለም ምን የሆንኩባት የተሰቀልኩ የኢየሱስ፣ ከዛ ውጭ ትምክህት የለኝም። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ ጨምሩበት። በቃ በዘር አይመካ፣ በገንዘብ አይመካ፣ አያስመኩም። ወንድሞች እናቶች አያስደግፉ። የሚመካ ቢኖር መመኪያችን ማን? እግዚአብሔር የተባረከ ይሁን። ትዕቢት ያላቸው ሌላው ነገር ትዕቢት ቅድም ያልኩት ነው። ትዕቢተኞችን ይቃወማል። ትዕቢት ማለት በቃ ትዕቢት የመጨረሻ ኩራት። ሀብታቸውን ልዘርዝርላችሁ ብዙ ነው። የሌላቸው አጭር ነው። ድህነታቸው አጭር ነው። ባለጠጋነት ድህነታቸው ሁለት ነው፣ ቅድስናና ፍቅር። ሀብታቸው ግን ማት ነው። ትምክህት፣ ትዕቢት፣ ተሳዳቢነት። ተሳዳቢዎች ይላል ታውቃለህ። Oh my goodness፣ በጣም ዝም ብላችሁ መንገድ ላይ ወጣ ብላችሁ research መስራት ነው። መንገዱ ጠቅላላ በስድብ የተሞላ ነው። ሰዎች ተሳዳቢዎች ናቸው። በጣም እግዚአብሔርንም የሚሳደቡ ሰውንም የሚሳደቡ። የእኛ ሀገር ወላጅህም ዘርህም ሳይቀር ይሰደባል። አንተ በሰራው ትንሽ ስህተት ከአፋቸው የሚለቀቀው እኔ አንዳንድ ጊዜ ልጆች ሲይዝ የማደርገው ሁሉ ግራ ይገባኛል። የሚለቀቀው የስድብ አይነት፣ ወዳላችሁበት ቦታ የሚለቀቀው ተሳዳቢነት፣ ለወላጆቻቸው የማይታዘዙ ጠጋ ጠጋ አላችሁ አለን ሁላችንም። ለወላጅ አለመታዘዝ፣ እናትና አባትን አክብር ነው ከትእዛዛት መካከል አንዱ። ለወላጅ አለመታዘዝ ዘመናዊነት አይደለም። Quality life መኖር ከፈለክ እንዲሁም ታዘዝ ነው የሚለው መጽሐፍ ቅዱስ። ረጅም የሚለው እኔ የእድሜ ብዛት አይመስለኝም። በጣም ረዘም ያለ ማለት እድሜው መጨመሩ ብቻ ሳይሆን quality የሆነ life አለ። ብታከብሩ እግዚአብሔር ያከብራችኋል። ብታከብሩ በነገራችን ላይ ልጆቻችሁ ያከብሯችኋል። ሰው የዘራውን ያንኑ ያጭደዋል። ወላጅ ብታከብሩ፣ ወላጅ ማክበር ማለት እግዚአብሔርን እስካከበሩ ድረስ ነው። በእርግጥ አንዳንድ ጊዜ ለወላጆቻችን ያልታዘዝንበት ጊዜ አለ። አሁን አንዳንድ ሰዎች ወላጆቻችሁ የሚከተሉትን እምነት ባለመከተላችሁ ይህን ሕግ ጥሳችኋል የሚሏል። ያው ወላጅ ከእግዚአብሔር ጋር ሲጣላ ምን ይደረጋል? ቢያንስ እኔ ታርቄ መሆን ይሻላል። ስንት atheist፣ እግዚአብሔር የለም ብለው የሚያምኑ ወላጆች አሏቸው። እነሱን እየታዘዙ ይኑሩ ነው የሚባለው። እግዚአብሔር የለም ብለው የሚያምኑ ወላጆች ያሏቸው ክርስቲያን አሉ። እናትና አባታቸውን አልታዘዙም። ጌታ አለ በማለት church አትሂድ ሲባል መጥተዋል። የተሳሳተ ፍልስፍናና የተሳሳተ እምነት ካላችሁ በፍቅር መቃወም በጣም አሪፍ ነው። ግን ለእናት ለወላጅ እና ለእናትና ለአባት መታዘዝ ደግሞ መጽሐፍ ቅዱሳዊ ነው። የመጨረሻው ዘመን ልጆች ምን አይነት ይሆናሉ ይላል። በምንም አይነት የማይታዘዙ፣ ቁጭ በል ስትላቸው ብድግ፣ ብድግ በል ስትላቸው ቁጭ፣ ግራ ስትላቸው ቀኝ፣ ቀኝ ስትላቸው እግዚአብሔር ይጠብቃችሁ። ወላጆችን ማክበር እንትን ነው፣ በቃ በረከት ነው። የማያመሰግኑ grateful ያልሆኑ ማለት ነው። ምንም የማይረኩ፣ ይሄ የታወቀ ነገር ነው። በምድር ላይ በነገራችን ላይ የማያመሰግኑ ሰዎች ማግኘት ከፈለጋችሁ በጣም ባለጠጋ ሀገሮች ሂዱ። ሰው ገንዘብ ቢኖረው ያመሰግናል ብላችሁ አምናችሁ እንደሆነ ፈጽሞ የመጨረሻ ገንዘብ ያላቸው ሰዎች ናቸው። ምንም grateful አይደሉም። ይበቃኛልን የማያውቁ፣ የማያመሰግኑ፣ ምንም አይነት በሁሉ ነገር እንደተበሳጩ የሚኖሩ ማለት ነው። እርቅ የማይሰሙ፣ ቅድም ብለነዋል። ይሄ እርቅን የማይሰሙ ያላቸው ሌላ ነገር ቶሎ ብዘለው ይሻላል። እኔም ራሴ ለመዘርዘር ራሱ ከባድ ነው። ሐሜት፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች። ይህ ዝም ብሎ አሁን CNN ምናምን የሚያቀርባቸውን ማየት ነው። ወይም YouTube ብትሄዱ ሰው በሰው ላይ እንደዚህ ሊጨክን ይችላል እስከምትል ድረስ ያለ መተራረድ ልነግርህ አልችልም። ደጉ ዘመን ድሮ ቀረ ያሰኛል። ሰው ሰውን literally ያርደዋል ማለት፣ ያርደዋል ማለት በሐሜት ሳይሆን በቢላ። ስለ ልጆቻቸው ሲለምኗቸው ምንም የማይሰሙ ማለት ነው። ኧረ የልጆች አባት ነኝ፣ ቤተሰቤ እንትን ነው ምናምን፣ ተራ በተራ የሚተራረዱትን ሰዎች ማየት ነው። ጨካኞች፣ ከዳተኞች፣ መክዳት፣ ውልን የሚያፈርሱ ይላቸዋል ጳውሎስ በሮሜ። በጣም ውል በቃ ከሰው ጋር የማትዋላቸው ማለት ነው። ብዙ አልናገርም። ስለዚህ ችኩሎች፣ በጥድፊያ የተሞላ፣ በትዕቢት የተነፉ፣ ቅድም ብያቸዋለሁ። ሌላው ደግሞ ቢያስፈልግ የሃይማኖት መልክ አላቸው ይላል። የሃይማኖት መልክ አላቸው፣ ኃይሉን ግን ምን አድርገዋል? ክደዋል። በሙሴ ተቃዋሚዎች ነው የሚሰይማቸው። By the way እነኚህ ኢያኔስና ኢያንበሬስ ሙሴ ምልክቶችንና ተአምራትን በሚያደርግበት ጊዜ በፈርዖን ፊት መጥተው የተገዳደሩት አይነት ማለት ነው። ቢያስፈልግ እኛም አለን ብለው ማለት ነው። እነሱ በአይሁድ tradition ስማቸው ሁለቱ እከሌና እከሌ ይባላል ተብሎ ይታወቃሉ። አይሁድ ያውቋቸዋል። እነሱንም ልክ በሙሴ አይነት መንፈስ የሚነሱ፣ በሙሴ ተቃዋሚዎች አይነት መንፈስ የሚነሱ፣ ብትፈልግ አለን ታምራትና ምልክትንም እያደረጉ ሃይማኖትም አለን የሚሉ አይታዘዙም፣ አመፀኞች ናቸው። አመፀኛ አስማተኞች ናቸው የሙሴ ተቃዋሚዎች። ይህ በቃ ስማቸው ስም አውጣላቸው ብትል አመፀኞች ናቸው። በእግዚአብሔር ፈቃድ ላይ እግዚአብሔር ሕዝቡ እንዲወጣ ነው የሚፈልገው፣ እነሱ አይፈልጉም። የሙሴ ተባባሪዎች ሳይሆኑ የፈርዖን ተባባሪዎች ናቸው። ግን ምልክት እኮ ያሳዩሃል እስከ ተወሰነ ድረስ። የሙሴዋ ትውጣቸዋለች እንጂ ያሳዩሃል እነሱ። መጨረሻ ላይ የሙሴ ምልክቶች ይውጧቸው ነበር እንጂ ያስደንቁ ነበር እንጂ ያደርጉ ነበር እነሱ። ልክ በእነሱ ይሰይማቸዋል። አመፀኞች ናቸው፣ ግን ሃይማኖትና መልክ ሊያሳዩ ይችላሉ። እንደ ኢያኔስና ኢያንበሬስ አይነት ናቸው። ሃይማኖታቸው ይህንን የመሰለ ነው እያለ ይቀጥላል። አንተ ግን የሚለውን ብቻ ነግሬያችሁ ምን አድርግ ነው የሚለው ጳውሎስ ጢሞቴዎስን? እኛንስ ምን አድርግ ነው የሚለው መጽሐፍ ቅዱስ? አንድ ሁለት ነገሮች ላንሳ። በቀጥታ ቃሉ የሚናገረው ነው። እንዴት ነው መኖር ያለብን እኛስ? Tendency ውን እናንተ ታውቁታላችሁ። ዓለም ሲያምፅ የሚያምረን ምንድን ነው ያላችሁ እንደሆነ በአመፅ ሲሞላ ዓለም የመጀመሪያው ነገር ያው ተስፋ እንቆርጣለን፣ ያስደነግጠናል ትንሽ ጊዜ። ግን አሁን ያለንበት ዘመን ምን አይነት ዘመን ነው ያላችሁ እንደሆነ tendency ው ዓለም በዙሪያ ስላመፀ በእነኚህ በ19 እና ሲደመር ሌሎች ባህሪያት የመጨረሻው ዘመን ባህሪያት ስለተሞላ በቤተ ክርስቲያን ውስጥ ክርስቲያኖች የምናደርገው ነገር ተቀላቅሎ መኖር ነው። አይቻልም በሚል ክርስቲያናዊ version አላቸው እነኚህ ሁሉ። አሁን church ውስጥ ከምታገኟቸው ነገሮች መካከል 19ኙን እንዲያውም ሲደመር ማለት ታገኛለህ። አሁን ግን ክርስቲያናዊ ስም ይወጣላቸዋል። ጭካኔን ጭካኔ አንለውም። የጌታን ጦርነት መዋጋት ወይ ምናምን ልንለው እንችል ይሆናል። ሐሜትን ሐሜት አንለውም። እህታችንን ዝም ብሎ አንዳንድ ነገር እየገመገምን ነው ምናምን በሚል የክርስትና ስም ልናወጣላቸው እንሞክራለን እንጂ ተቀላቅለናል እኛ። ለዚህ ለቅሬታ ነው እግዚአብሔር ግን የጠራን፣ ለመቀላቀል ሳይሆን። ዘመን ሲቆሽሽ አብሮ መቆሸሽ እኮ ነው tendency። ንጹህ ሆኖ መሄድ ራሱ ያሳፍራል። እንዲያውም አንዳንድ ጊዜ አይታችሁ እንደሆነ በጣም ቆሽሽ ያለ አለባበስ ያላቸው ሰዎች ጋር ንጹህ ልብስ ለብሶ መሄድ በጣም ያሳፍራል። ምን አለበት ድሪቶ ለብሼ በመጣሁ ምናምን ነው የምትለው። እና አንዳንድ ጊዜ እኮ morally ስታይ moral climate ኡ እንደዛ ነው። ዩኒቨርሲቲ ስትሄዱ ወይ መንገድ ላይ ስትሄዱ ወይ ምናምን ስትሄዱ ቁሽሽ ብሎ ስታዩ ኧረ በስመ አብ ብለህ accommodation ነው የሚቀጥለው። እኛም ቆሻሻውን ለመቆሸሽ ማለት ነው። ያለዛ ስለምንገለል ማለት ነው። እግዚአብሔር ግን የፈለገ ብንገለልም በ remnant በቅሬታነት መንፈስ እንድንመላለስ ነው እግዚአብሔር የሚፈልገው። ከዳተኞች፣ እኩሎች፣ በትዕቢት የተነፉ። አሁን እንደ ቤተ ክርስቲያን የትዕቢት ቦታ አለ እንዴ? ማለት እንደ እውነት እንነጋገር ቢባል እኔ እውነትን ስሰብክ ደስ ይለኛል። በሀገራችንም እውነትን ተናግሮ ከመሸ ባይሆን ማደር ይሻላል ነው የሚባለው እንጂ ውሸት እየዋሹ ማለት እንደው ቀን ለማድረግ መሞከር የለብንም። ኃጢአትን ኃጢአት ብሎ መጥራት በጣም ቢያንስ ያስፈልጋል። ለመኖር የምታገል ሰው ነኝ፣ ፍጹም ሰው አይደለሁም። ግን ኃጢአትን ኃጢአት ብሎ መጥራት ግን በጣም ጥሩ ነው። የሚታገለን ትዕቢት ነው ማለት እኮ በጣም አሪፍ ነው። በቅባትና በምናምን ከማሳበብ የሚታበይ ቅባት እኮ የለውም እግዚአብሔር፣ በፍጹም የለውም። መስቀል የመረጠ አምላክ አይደል እንዴ? በሚያስታብይ አይነት አዳዳን ቢያድነን መስቀል ይመረጣል። አሁን ተሸንፎ እንትን ማለት ትሁት አምላክ ነው የምናመልከው። እኔ ትሁት ነኝ ብሏል ጌታ ኢየሱስ። የኢየሱስን መንፈስ የምታውቀው መስቀሉ አለበት፣ ትህትና አለበት። የተዥጎረጎረ ነገር የለውም። Humility ምንም። እግዚአብሔር ደግሞ የጊዜ ጉዳይ ነው እንጂ ትዕቢተኞችን ይቃወማል። ለትሑታን ግን ምን ያደርጋል ነው የሚለው መጽሐፍ ቅዱስ። ትህትና ነው የእግዚአብሔር አካሄድ እንጂ በእምነት መልኩ መጠጣት የለብንም እኮ አሁን ትዕቢትን። አሁን ትዕቢት ትዕቢት አትባልም፣ እምነት ሆናለች። እኔ በጣም ዋና ሰው ነኝ፣ ይሄን እምነት ይሉታል። እንደነ እንትና ነገር ራሱ አይደለሁም። ይሄ ምን ማለት ነው? ብታገላብጠው ትዕቢት ነው። ስማችን እግዚአብሔር፣ ዝናችን እግዚአብሔር፣ ውበታችን
ሃሌሉያ።
ቅዱስ ጳውሎስ በጣም ጥንቁቅ ሰው ነው። በነገራችን ላይ ሮሜ ምዕራፍ 15 ላይ ሲናገር ኢየሱስ ክርስቶስ በእኔ ውስጥ ሆኖ ከሰራው ነገር ውጭ ሌላ ምንም ነገር አይታየኝም ይላል። ኢየሱስ በእኔ ሆኖ የሰራው ነው የሚለው። የተሰራ እንኳን ስራ ሲኖር ሙቱ ሲነሳ ኢየሱስ በእኔ ሆኖ የሰራው ነው የሚለው። አስነሳሁት፣ እኔ I must be somebody አይልም። በነገራችን ላይ ትዕቢት እግዚአብሔርን ያለማወቅ ምልክት ነው። እግዚአብሔርን የሚያውቁና የታበዩ አንድ ላይ አይቻለውም። እግዚአብሔርን አውቆ ምን አይነት አስደናቂ ሰው ነኝ ያለ አንድ ሰው አምጡልኝ መጽሐፍ ቅዱስ። እንዲሁ እግዚአብሔር በትክክል ጥጃው ያስታብያል። ጥጃው በሉ ጠጡ ሊዘፍኑም ተነሱ የሚለው በልካችን የተሰራ አምላክ ሲያመልኩ ነው። በልካችን አምላክ ተብትፈን መጨፈር እንችላለን። ይሄንን ባንነግራችሁ አንወዳችሁ። በልክ የተሰራ ያስተያባል። ታዲያ አይኮንንማ፣ ወደ ታች ነው የምታየው ራሱ አምላክ ወይ እንዲሁ ቢበዛ ቢበዛ ከፍ አድርገህ ብትሰራው እንደዚህ ሆነ የምታየው። አይኮንንህ ምን አይልህ ምን አይልህ። ጥጃውን ያመለኩ ቀን ነው አቧራው የጨሰው። እግዚአብሔር በተገለጠ ጊዜ ግን የምታውቁት ነው። ጠቅላላ በፍርሃት ተንቀጥቅጠው ኧረ ሙሴ አንተ ተናገረን አንተ ትሻላለህ ምናምን ነው የሚያስብለው እግዚአብሔር በግርማው ሲመጣ። ሙሴ እንኳን ይላል ዕብራውያን 12 ላይ ስታነቡ ራሱ ሙሴ እንኳን ይላል። ሙሴ እንኳን ማለት የብሉይ ኪዳን መካከለኛ እጅግ እፈራለሁ እንቀጠቀጣለሁ እስከሚል ድረስ የሚታየው የሚያስፈራ ነበር ይላል። እግዚአብሔር ተገልጦ ማን ነው በጣም ንጹሕ ነኝ ብሎ የቆመው? ከንፈሬ የረከሰብኝ ከንፈሮቻቸው በረከሱባቸው ሕዝቦች መካከል ነው የምኖረው ለካ ያለው እኮ ያየው ቀን ነው። ባየሁትም ጊዜ በግንባር የተደፋው እንደ ሞተ ሰው ሆንኩ ነው የሚሉት እኮ። የሚናገረኝንም ሰማሁ። እንትና ደግሞ ዮሐንስ ደግሞ የሚያውቀው ያው ባየሁት ጊዜ እንደ ሞተ ሰው ነው የሆንኩት ይላል። እንዴ በጣም እኮ የታወቀ ነገር ነው። ከእናንተ በላይ የሆነ ሰው እኮ ሲመጣ ምንም ነገር ማድረግ አትፈልጉም። Oh my goodness። እኛ እኮ አሁን ራሳችንን ከራሳችን ጋር እያወዳደርን ነው። እኔ ከእንትና በልጣለሁ በሚል መከራ የምንበላው ራሳችንን ከራሳችን ጋር፣ ራሳችን ጋር ከሰው ጋር። እስቲ ራሳችሁን ቀና ብለህ እስቲ ይኸው ቀና ብለህ ስታየው ማንነት ያስጠላሃል። ቀና ብለህ ስታየው ጸጋውን ታደንቃለህ። እግዚአብሔር ያስገርመኛል። ለምን በእኔ ውስጥ አልፎ መስራቱ ያስገርመሃል። በትህትና እንድንኖር ያደርገናል የእግዚአብሔር መገለጥ። እግዚአብሔር በሕይወታችሁ ቢያንስ በቃ እኔ አንድ ጊዜ አይደላችሁ ሁልጊዜ ይገለጥላችሁ። የተገለጠላቸውን ሰዎች ዋና ምልክታቸው ትህትና ነው። በቤተ ክርስቲያን ውስጥ አሁን ትዕቢት እምነት እየተባለ ትዕቢት በቃ አየር ላይ ያለን ይመስል እምነትና ትዕቢት የተለያዩ ናቸው። እምነት በእግዚአብሔር የምትመካ ናት። በመጀመሪያ አምላክ አይደለችም በራሷ። የፈለገ ልናረጋት ብንሞክር አሁን ከአምላክ በላይ እምነቱ ትሰበካለች። እምነት እኮ አምላክ እኮ አይደለችም። አምላክን መታመኛ ናት። በራሷ እኮ መድኃኒት አይደለችም። መድኃኒታችን ክርስቶስ ነው። እግዚአብሔርን መታመኛ መንገድ የትህትና መንገድ ነው። እምነት in fact የትህትና መንገድ ነው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ በነገር ቀጥሎ ያለው ቃል በጣም powerful ነው። ይህን እወቅ ነው የመጀመሪያው ትእዛዝ። ይህን እወቅ እነኚህ ነገሮች እንደሚመጣ እወቅ። ማወቅ ያቆማል። Now ይህን ብዙ አላቆያችሁም፣ ግን አንዳንድ ሀገር ማዕበል ይነሳና ጥርግርግ አድርጎ ህዝብ ፈጅቶ ይሄዳል። ሱናሚ፣ hurricane ምናምን የሚባል ከውቅያኖሶች ይነሳና በድንገት in fact ካለቁ በኋላ ነው የምንሰማው። 2000 ምናምናም ሰው አለቀ ሲባል ነው የምንሰማው። ሲመጣም አልተሰማም፣ ምንም አልተሰማም። ጥርግ አድርጎ ጨርሰዋል። ያደገው ሀገር አሁን በነፋስና በአውራቂስ መሞት አቆሟል። አይሞቱም። እንዲያው በጣም አልፈልግም አለቅም ያላለ ሰው ካልሆነ በስተቀር መቼ እንደሚነሳ ያውቁታል። ከየት አካባቢ እንደሚነሳ ያውቁታል። In fact ስም ያወጡለታል። Hurricane Katrina፣ Hurricane Thomas፣ Hurricane Davis ገና ሳይመጣ ያውቁታል። ዴቪስ ምናምን ይላል። Davis is coming ይላል። ገባ? ምን ምን አካባቢ፣ ኒው ሜክሲኮ አካባቢ ተጠግቶ እንትንና እንትን መንደሮችን ጠራርጎ የሚፈጥንበትን ገና እኮ ሳይመጣ ነው የሚሄድበትን ፍጥነት ይናገራሉ። ይሄን ያህል ኪሎ ሜትር በሰዓት እየበረረ ዴቪስ እየመጣ ነው ይላል። በቃ የሚያደርጉት ነገር ምንድን ነው? ልቀቁ፣ ያስለቅቃሉ። ይመጣል Hurricane Thomas፣ ማንንም አያገኝም። ምንድን ነው ልዩ ያደረገው? አንድ ቦታ ቶማስ ጠርጎ ይሄዳል፣ አንድ ህዝብ ይጨርሳል። አንድ ቦታ ግን ቶማስ ማንንም አይጨርስም። እንዲመጣ ይህን እወቅ። ጌታችን ኢየሱስ ክርስቶስ ስለ መጨረሻው ዘመን ያደረገው ነገር ምንድን ነው ያላችሁ እንደሆነ የዘመኑን ምንነት እኮ ነው የነገረን። እንዳንደነግጥ ነው ያንን ያለን፣ እንዳንናወጥ፣ እንዳንቀላቀል። ይሄ ይሆናል፣ ይሄ ይሆናል፣ ይሄ ይሆናል፣ እንዳትናወጡ ይሄንን ነገር ያቸዋል። በቃ የመጨረሻ ዘመን ምልክቶች ማወቅ ይጠቅማችኋል። Church ውስጥ ስታዩትም እንድትርቁ ማለት ነው። በ church ውስጥ ስናየው እንርቃለን። እየመጣ ያለውን ማወቅ፣ ይሄንን እወቅ። እግዚአብሔር አውቆ የሚገኝ ሰው ያርጋችሁ ወገኖች። የበሰለ ሰው መቆም አይቀርም። እምነትና የዋህነት የተለያዩ ናቸው። በየዋህነት ዝም ብሎ በቃ በየዋህነት ዝም ብሎ በየዋህነት መኖር ነው። ምንም ስለ እንትን ስለ እንትን ለማወቅ ምን አመራመረ ምናምን። ዘመኑን የሚያውቁ ለእግዚአብሔር ይቆማል። አውሬውን እኮ የማያመልኩት የመጨረሻው ዘመን ሰዎች ባህሪውን ስለሚያውቁ ነው። ምልክትና ታምራት እኮ ያደርጋል። አሁን በነገራችን ላይ ሃይማኖት የናፈቀው እኮ ሃይማኖት አለ። In fact የጥፋት ርኩሰትን የሚያቆመው በመቅደሱ መካከል ነው። እንዲሁ ሃይማኖት ያለው ሁሉ ይማርከኛል ካላችሁ ጉዳችሁ ነው። መቅደስ እንትኑ ጋር እኮ ነው የሚያቆመው፣ ዋና ማዕከሉ ነው የሚያቆመው። ሃይማኖትም አለው። ታላላቅ ተአምራትን ያሳያችኋል። ተአምር ከማረካችሁ dramatic የሆነ። ታዲያ እንዴት ነው የለዩት ያላችሁ እንደሆነ መንፈሱን ያውቁታል፣ ባህሪውን ያውቁታል፣ የሚመጣውን ያውቁታል፣ እንደሚመጣ ያውቁታል። እንደሚመጣ ስለሚያውቁ ለእግዚአብሔር ለአምላካቸው ይቆማል። አምላካቸውን የሚያውቁ ሕዝብ ይበረታሉ። ምን ያደርጉናል? ያደርጋሉ። እግዚአብሔር እንደዛ አይነት ሕዝብ ያርጋችሁ። ይሄን እወቅ። ዘመን እንዳንደናገጥ፣ overwhelmed እንዳንሆን። ቤተ ክርስቲያን ውስጥ እነኚህ ነገሮች ሲያዩ ደንግጠው ከ church የሚጠፉ ሰዎች አሉ። ዴኒስ ወሰደው ይባላል። ከእግዚአብሔር ሊያርቀን ነው የሚመጣው። ዓላማው ተፈጸመ ማለት ነው። Church ውስጥም ትዕቢት አለ፣ እንትን አለ፣ እንትን አለ፣ እንትን አለ። ምንም አይነት ጌታን አልፈልግም ብለው ይላሉ። መጨረሻ ላይ እግዚአብሔር በፊቱ ስትቆሙ church ስላበሳጨችኝ ነው ስላላችሁ ገነት የሚያስገባችሁ ይመስላችሁ? ከህይወት ሊነጥለን ነው የሚሆን። Church ውስጥ አየነው የትም ይሄንን እወቅ። በቃ ከቻልክ የመፍትሄው አካል ሁን፣ ካልሆነ ግን አውቅና እወቅና ራስን አድን። እንደሚገለጠው እንዴት ነው እንደዚህ አይነት ነገርም አለ ወይ ምናምን ማለት የለ። ይኸው ሜትሮሎጂስቱ ነግሮናል አስቀድሞ በፍጥነታቸው ምን እንደሚመስል፣ ምን ምን እንደሚመስሉ። ሁለተኛው ግን very powerful፣ ቁጥር 7ን ሲዘጋ አንተ ግን እነዚህ ሰዎች ወደ ቤት ሾልከው ይገባሉ። በነገራችን ላይ ያልተማሩ ሴቶችን ምናምን የሚለው ሴቶችን ብቻ ለማመልከት ሳይሆን በእምነታቸው ደካሞች የሆኑ፣ ስለ እምነት oriented ያልሆኑ ሰዎችን ሁሉ ያካትታል። ያን ጊዜ ባለፈው የዛሬ 15 ቀን፣ 3 ሳምንት እንዳልኩት ነው። ያን ጊዜ more ሴቶች ብዙ ተሳትፎም ስላልነበራቸው፣ እውቀቱም ስላልነበራቸው፣ በሕጉም የተማሩና oriented የሆኑ ስላልነበሩ more vulnerable ነበሩ፣ የተጋለጡ ነበሩ እንጂ ሁላችን የተጋለጠ ነው። ያላወቀ ሰው ሁሉ የተጋለጠ ነው እና ሾልከው እየገቡ ብዙዎችን ያስታሉ። ወደ ቤተ ክርስቲያንም ዘልቆ ይገባል። ታዲያ እኔ ምን ባረግ ይሻላል። ቁጥር 7፣ ከነዚህ ደግሞ ራቅ። ከነዚህ ደግሞ ራቅ። ከነዚህ ደግሞ ራቅ የሚለውን አንዳንድ የ English versions ለማየት ሞክራችሁ እንደሆነ do not have anything to do with these things ነው። እነኚህ ነገሮች ባሉበት አካባቢ በቃ ዝር አትበል ነገር ነው። ከነዚህ ነገሮች አካባቢ have nothing to do with it። ምንም ነገር በቃ አትነካካ፣ አትቀላቀል። ማስላችሁ የከረምኩትን ነው። ምንም አይደገምም። እግዚአብሔር የምግባር ቅሬታ ያርገን። እንደዚህ ይሆናሉ። የመጨረሻው ዘመን የመጨረሻው ቀን እንደዚህ ይሆናል። አንተ ግን አትቀላቀል። አንተ ግን ራቅ። እንደዚህ አይነት ነገሮችን ስታይ መራቅ። ወንድሞች እናቶቼ፣ የምትቀርቡት ነገር ይቀርጻችኋል። ወደ እሳት የተጠጋ ብረት ነው የሚቀልጠው። ባልተጠጋን ቁጥር እኮ we're okay። ቀስ እያለን በሞቅነው ቁጥር ግን ያቀልጠናል፣ bend ያደርገናል። ብረት የሚያክል ቀጥ ብሎ የቆመ ነገር እኮ በነገራችን ላይ ማጣመም ትችላለህ። እንዴት ነው የሚጣመመው? አስጠጋው። ወደ እሳት አስጠጋው። ወደ እሳት ተጠግቶ የማይጣመም እንደሌለ ሁሉ ወደ እነኚህ ነገሮች ተጠግቶ የማይጣመም ክርስቲያን የለም። Justify አለማድረግ፣ ክርስቲያናዊ አለማድረግ፣ ሐሜት ካያችሁ have nothing to do with it። እንደዚህ አይነት ዲሲፕሊን መንፈስ ቅዱስ ቢሰጠን ምን ይመስላል? ይሄ ሐሜት ስለሆነ ይሄ እርኩሰት ስለሆነ ነው፣ ቅድስና ስለሚያ ይሄ መቼም ማለት በቃ እኔ እግዚአብሔር በቃ የሚገጥመው ነገር እንደሆነ በጣም ይግጠምልን ብዬ አስባለሁ። አሁን በብሉይም በአዲስ ኪዳንም እኮ ቀጥ ብለው የቆሙ ሰዎች determined ነበሩ። No፣ ገብቼ ንስሐ እገባለሁ የሚሉ ሰዎች አልጸኑም። ልሞክረውና ንስሐ እገባለሁ አንድ ጊዜ ጳጉሜ ላይ ምናምን የሚሉ እኔ by the way አሁን ዮሴፍ ያስገርመኛል። By the way አያስገርማችሁ እንደሆነ እገረማለሁ ራሱ በእናንተ። ዮሴፍ አሁን የእውነት ምን አለበት እህቶች ባትኖሩ እንደ ልባችን እንድናወራው። ዮሴፍ አያስገርምም? እኔ እኮ አሁን የ TV screen ላይ ያለ የተራቆተ ነገር፣ የተራቆተች ሴት remote አንስቼ መዝጋት ነው የቸገረው። Screen ውስጥ ያለችዋ ያላስጨነቀችንን የማትገፈውን እንትን መጎናጸፊያ ይዛ የማትለምነው ማለት ምን እህቶች ባይኖሩ ብለን አስባችሁ ታውቃላችሁ? He was not watching a pornographic movie. እሱን ዞር ብሎ ማያውም ሰባብሮት ነው የሚሄደው። አሁን እኛ አሁን በጣም እኮ ደካማ ነን። By the way, I can't ምናምን የሚሉ why can't you? እንዴ በውስጣችን ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በውስጣችን አለ አይደል እንዴ? ለምንድን ነው ራሳችሁን የምትገሉት? አይ አንችልም። አንዳንድ website ኦችን አሁን delete አለ ሞክረዋል፣ ሰባብረውት ነው የሚሄዱት። ነው live ሴትዮዋ እኮ ነው የነበረችው ያለቃው ሚስት። She must be a very beautiful woman ማለት በግድ ማለት ነው። ሰው የለ፣ ባሏ የለ፣ የተዘጋ ለመወያየትም በር አልከፈተም። ጥሩ ነው ብለሽ ነው። ምክንያቱም ድርድር ቢመጣ every excuse ሊቀርብለት ይችላል። ሰው ቢመጣብንስ no, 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 no እንዳይመጣ አድርጌያለሁ ምናምን የሚል ቆይ ለምን? በመጀመሪያ ደረጃ እግዚአብሔር አምላኬን ማሳዘን አልፈልግም። እግዚአብሔር ከእርሱ ጋር ነበረ ይላል፣ ያውቀዋል። His presence አጠገቤ ያለውን እግዚአብሔር አምላኬን ላሳዝነው አልፈልግም። በሁለተኛ ደረጃ አለቃዬን ባልሽን ላሳዝነው አልፈልግም። No, this is my standard። ቻለ። By the way ማነው አትችልም ያለ የኔ ወንድም? ቻለ። እግዚአብሔር በውስጣቸው የጨከኑትን ሰዎች እግዚአብሔር አምላክ ጉልበትን ይሰጣቸዋል። ምናልባት አንዳንድ ጉልበት ያጣንበት አንዱ ምክንያት ምንድን ነው? ለመለየት ስላልጨከንን ይሆን ወይ ብዬ አስባለሁ። በሱ ተከሶ እስኪገባ ድረስ ምንም መጎናጸፊያውን ጃኬቱን አውልቃ ስትወስድ run away ሽሹ ነው የሚለው፣ ከዝሙት ከርኩሰት ሽሹ። አሁን ዳንኤል አያስገርምም? Just ነው፣ ስታንዳርድ ነው። ባቢሎን ነው ያለው። የባቢሎናውያን የነገስታቱ ምግብ ምን እንደሆነ ያውቃል። ዳንኤል ምዕራፍ 1 ላይ ስትሄዱ ዳንኤልም እንዳይረክስ በልቡ አሰበ፣ በልቡ አሰበ።
ይገርማል። ባቢሎን ሄዶ በቤተ መንግስት እየኖረ የንጉሥ መብልና መጠጥ ያረክሰኛል ብሎ ማሰቡና ቅዱስ ቃሉን ማሰቡ በጣም ያስገርማል። ዳንኤል ወጣት ነበር፣ እንዳንተና እንደኔ እንኳን ትንሽ አለፈኝ። በነገራችን ላይ was just a young guy። ወጣት ነበረ ዳንኤል። ጎበዛዝቱን ነው ያመጧቸው። ወጣት brilliant young person፣ የሃይማኖት excuse ያለው፣ ትደርስበታለህ የሚባል ማለት ነው። እኛ ብንሆን ኧረ ምን ትደርስበታለህ አታካብድ ምናምን የምትለው opportunity ደርሶት ከ DV በላይ ነው። By the way ባቢሎን ቤተ መንግስት ውስጥ White House እንደማደግ ማለት ነው። ሄደ ordinary citizen ሳይሆን White House ውስጥ ማደግ ማለት ነው። እሱ ተሰጥቶት ማለት ነው። በተለየ weird ነበር ዳንኤል። Just a weird guy። ጎበዝ፣ ይሄ ነገር እኮ ለጣዖታት የተሰዋ ስለሆነ ምናምን የሚል ማለት ነው። ምን ታካብዳለህ ምናምን ትሉት አይነት በልቡ አሰበ። ብዙ ሰው በልቡ ያስባል። ግን ትልቁ እርምጃ ቀጥሎ የወሰደው እርምጃ ነው። He took the courage፣ ድፍረትን አግኝቶ የጃንደረቦች አለቃ የሆነውን ሄዶ አስፋኔዝ yes የሚያመጣውን ጣጣ እኮ ያውቀዋል። የንጉስን መብል አንድ ተራ ሰው አልበላም ሲል እኮ ንጉስን አለመቀበል እኮ ነው። የንጉስ ምግብ እንዴት ነው አልበላም የምትለው? እና እንደሚያስገድለው፣ ባዕድ ሀገር እንዳለ፣ በጣም አደገኛ ነገሮች risk እንዳለ ያውቃል። አንበላም። ለምን? መርከስ አንፈልግም። Kosher አይደለም ይሄ። ለአንተ ማጸነው no ብላ አልበላም። የከሳችሁ እንደሆነስ፣ አየህ ድርድር፣ የከሳችሁ እንደሆነስ ሞክረን፣ ጥራጥሬ ስጠንና ሞክረን፣ ካልሰራ እሺ፣ ካልሰራ በነገራችን ላይ እግዚአብሔር ያከበሩትን ምን ያደርጋል? ጥራጥሬ እየበሉ አምረው ተውበው ተገኙ። ይሄ ነው ዘራችን። እሺ።
አሜን። Come on. Hallelujah.
ደካማ ሰዎችን እያሰባችሁ ለምን ትጽናናላችሁ? እከሌ ወድቋል፣ እኔም ልውደቅ፣ እከሌ ወድቋል። ዳንኤልን አትቆጥርም፣ ዮሴፍን አትቆጥርም፣ ኢየሱስን አትቆጥርም። ኢየሱስ ያልተፈተነው አለ እንዴ? ኢየሱስ ድንጋዩን ዳቦ አድርገው never፣ አንተ never የሚል ትውልድ ነው የእኛ ዘር። ማድረግ እኮ ይችላል። በነገራችን ላይ ድንጋዩን ዳቦ ማድረግ ምን በትንሽ ሳምንት ውስጥ አይደል እንደ ያ ሁሉ ስንት ሺህ ሰው መና አውርዶ ያበላው? ምን ያቅተዋል? ያቅተዋል? አያቅተውም። ታዲያ ምንድን ነው? የጠላት ሀሳብ እንደሆነ ስለሚያውቀው ግን ሰው በእንጀራ ብቻ አይኖርም ተብሎ ራስን ወርውር፣ አልወረውርም። መላእክት ያነሱሃል ተብሎ አልተጻፈም ወይ አለ። ሲጨንቀው ራሱ ተብሎ ተጽፏል ብሎ ጠቀሰለት። ራሱን ቢወረውር መላእክት እንደሚያነሱት ያውቃል ክርስቶስ። መላእክት መጥተው ያገለግሉት ነበር ይላል። ግን ለጠላት ሀሳብ አይንበረከክም። አላደረገውም። ለምን? ጌታ አምላክህን አትፈታተን ተብሎ። ወድቀህ ስገድልኝ ምንም ዝም ብሎ እንደማያደርገው እያወቀ መጨረሻ ጥይት ጨርሶ ወድቀህ ስገድልኝ ምናምን አለ። ጌታ አምላክህን ብቻ ለሱ ብቻ። ይሄ ነው፣ ይሄ ናቸው የኛ። እሺ፣ እነኝህን ለምን አትቆጥሩም ወንድሞች እናቶች? ከሁሉ በላይ ደግሞ አሸንፎ ያለፈው የናዝሬቱ ኢየሱስ፣ እሱን ትኩር ብለን እየተመለከትን እንሩጥ አይደል የሚለው? ኢየሱስን ተመልክተን፣ የእምነታችን ጅማሬና ፈጻሚ የሆነውን ኢየሱስን ተመልክተን የወደቁ ብዙ ሰዎችን ከማሰብ ያልወደቀውን አንዱን እያሰብን እንድንሄድ ነው።